أهلا وسهلا፣ እንኳን ደህና መጣችሁ። Subscribe፣ like እና share አድርጋችሁ ዝለቁ። Comment በማድረግም ሀሳባችሁን ግለጹልኝ። ጥያቄዎቻችሁንም ላኩ። በተቻለ መጠን ለመመለስ እሞክራለሁኝ። የዛሬው ትምህርታችንን የምንጀምረው በጥያቄዎቻችሁ ነው። የመጀመሪያው ጥያቄ ከ @ዚያዳ ደሊል የመጣ ነው። ጠዋት በጊዜ ተነሽ የምትይኝ ከሆነ ማታ በጊዜ እንድተኛ ፍቀጂልኝ። አርፍጄ ተኝቼ በጠዋት አልነሳም። እኔ በጣም እየደከመኝ ነው። እንደዛ ካልሆነ ወደ مكتب ውሰጂኝ ይላል ጥያቄው። በተቻለኝ መጠን በቀጥታ ለመተርጎም ሞክሬያለሁኝ። ትንሽ ቃላቶች ያስገባሁባቸው ነገሩን ደረቅ እንዳይሆን ለዘብ እንዲል ለማድረግ ፈልጌ ነው። لو بغيتي أصحى بدري اسمحي لي أنوم بدري. لو بغيتي أصحى بدري اسمحي لي أنوم بدري. በጊዜ እንድነሳ ከፈለግሽ በጊዜ እንድተኛ ፍቀጂልኝ። لو بغيتي ማለት ከፈለግሽ ማለት ነው። لو بغيتي። أصحى ማለት በቀጥታ ሲተረጎም እነሳለሁ ማለት ነው። በዚህ አረፍተ ነገር ውስጥ ግን እንድነሳ ብዬ ነው የተረጎምኩት። بدري በጊዜ ቀደም ብሎ፣ اسمحي لي اسمحي لي ፍቀጂልኝ። أنام أنام ቀጥተኛ ትርጉሙ እተኛለሁ ማለት ቢሆንም በዚህ አረፍተ ነገር ውስጥ እንድተኛ ብዬ ተርጉሜዋለሁኝ። أنا تعبانة جدا، ما أقدر أنام متأخر وأصحى بدري. أنا تعبانة جدا، ما أقدر أنام متأخر وأصحى بدري. እኔ በጣም በብርቱ ደክሞኛል፣ አርፍጄ ተኝቼ በጠዋት መነሳት አልችልም ማለት ነው። እያንዳንዱን ቃል በዝርዝር ደግሞ ላስረዳችሁ። أنا እኔ፣ تعبانة ደክሞኛል፣ ወንድ ሲሆን تعبان ይላል። جدا ማለት በጣም ማለት ነው። ما أقدر አልችልም። أنام መተኛት፣ متأخر متأخر አርፍጄ ማርፈድ ማለት ነው። و እና፣ أصحى መነሳት እነሳለሁ፣ بدري በጊዜ በጠዋት። ነገሩን ለስለስ ለማድረግ ይሄንን እኔ ነኝ የጨመርኩበት። أتمنى توافقي፣ أتمنى توافقي እንድትፈቅጅልኝ እመኛለሁ ማለት ነው። أتمنى እመኛለሁ፣ توافقي እንድትፈቅጂ። لو ما يناسبك رجعيني المكتب لو سمحتي. لو ما يناسبك رجعيني المكتب لو سمحتي. ካልተመቸሽ እባክሽን ወደ ቢሮ መልሽኝ ማለት ነው። لو ما يناسبك لو ما يناسبك ካልተመቸሽ፣ رجعيني رجعيني መልሽኝ፣ المكتب ወይም مكتب ማለት ቢሮ ማለት ነው። لو سمحتي እባክሽን። ወንድ ሲሆን لو سمحت እንላለን። لو سمحت። የሚቀጥለው comment ከ @ሳራቱ ነው። የታመመ ሰው እንዴት ይጠየቃል? የታመመ ሰው ልንጠይቅ ስንሄድ ገና ስንገባ ወይ السلام عليكم እንላለን። السلام عليكم ሰላም በእናንተ ላይ ይሁን ማለት ነው። የሚመልሰው ሰው وعليكم السلام وعليكم السلام ብሎ ይመልሳል። በእናንተም ላይ ሰላም ይሁን ማለት ነው። ወይም ደግሞ ልንጠይቅ የሄድነው ጠዋት ከሆነ صباح الخير ብለን መግባትም እንችላለን። እንዴት አደርሽ፣ እንዴት አደርክ፣ እንዴት አደራችሁ ማለት ነው። صباح الخير። ከሰዓት በኋላ ወይም ምሽት ላይ ከሆነ ደግሞ مساء الخير ብለን እንገባለን። مساء الخير። እንዴት ዋላችሁ አመሻችሁ፣ እንዴት ዋልክ አመሸህ፣ እንዴት ዋልሽ አመሸሽ ማለት ነው። እና በቀላሉ አንዱን መርጠን ያንን መጠቀም እንችላለን። ቀጥለው ደግሞ ያው ይማርሽ፣ እንኳን ደህና ሆንሽ እንደዛ እንደማለት ነው። በቀጥታ ትርጉሙ ባይሆንም سلامتك እንላለን ሴት ከሆነች سلامتك፣ ወንድ ከሆነ سلامتك سلامتك። ለዚህ መልሱ الله يسلمك ይባላል ለሴት፣ ለወንድ ሲሆን الله يسلمك ይባላል። ወይንም ደግሞ ለየት ባለ ሁኔታ ألف سلامة عليكي ማለትም ይቻላል። ألف سلامة عليكي። ይህ እንግዲህ ለሴት ነው። ለወንድ ሲሆን ألف سلامة عليك ይባላል። ألف سلامة عليك። ወይንም በቀላሉ ደግሞ سلامات ማለትም ይቻላል። سلامات። ይህ ለወንድም ለሴትም ለብዙ ሰውም ይሆናል። መልሱ ለሴት ሲሆን الله يسلمك፣ الله يسلمك። ለወንድ ሲሆን الله يسلمك፣ الله يسلمك። እንዲሁም ደግሞ ما تشوفي شر ማለትም እንችላለን። ما تشوفي شر። ይህ ለሴት ነው። ለወንድ ሲሆን ما تشوف شر፣ ما تشوف شر። @አሻ ኦፍ አስጥቼው አልደረቀም ለማለት እንዴት ይባላል ነው ጥያቄው። نشرته بس ما نشف እንላለን። نشرته بس ما نشف፣ አሰጣሁት ግን አልደረቀም። نشرته አሰጣሁት፣ بس ግን፣ ነገር ግን፣ ما نشف ما نشف አልደረቀም። ደረቀ ለማለት نشف እንላለን። نشف። ስሙን ለማንበብ ያልቻልኩ ጠያቂ بزورة ማለት ንገሪኝ እህቴ ይላል። بزورة ወይም بزران ማለት ልጆች ማለት ነው። ልጆች በጠቅላላው ሴቶችም ወንዶችም ትንንሽ ልጆች بزران ወይም بزورة ይባላሉ ሳውዲ ውስጥ። አንድ ልጅ ሲሆን بزر ይባላል። بزر። @ዘይነብ የቱን ነው የደወል ምልክት ተጫነው የምትየው ለሚለው ጥያቄ መጀመሪያ subscribe ማድረግ ያለብን ይመስለኛል። Subscribe እንዳደረግን ስዕሉ ላይ እንደሚታየው የደወሉ ምልክት ይመጣልናል። ያንን ጫን ስናደርግ የተለያዩ ምርጫዎች ይመጡልናል። እኛ የመጀመሪያውን all የሚለውን ጫን እንልና በዚህ አይነት ይህ ቻናል ቪዲዮ በለቀቀ ቁጥር notification ይደርሰናል ማለት ነው። @አክረም ሴል የሳውዲ አረብኛ ቋንቋ ይለያል እንዴ ተብሎ ለተጠየቀው ደግሞ 22 የአረብ ሀገሮች አሉ። ሁሉም ባይሆኑም አብዛኞቹ አረብኛ ቋንቋ ነው የሚናገሩት። እያንዳንዱ ሀገር የራሱ የሆነ የአነጋገር ዘዴ ማለት accent ስላለው አነጋገራቸው እንደየሀገራቸው ትንሽ ይለያያል። ቋንቋው ግን ያው አንድ ነው። ከተለያዩ የአረብ ሀገሮች የመጡ ሰዎች በአረብኛ ነው ብዙውን ጊዜ የሚያወሩት፣ ሌላ ቋንቋ አያስፈልጋቸውም። እያንዳንዳቸው በየራሳቸው ዘይቤ እየተናገሩ በደንብ ይግባባሉ ማለት ነው። አንዳንዴ የማይገባቸው ቃላቶች ካሉ ያው እንግዲህ በነጠላ አንዱ ሌላውን እየጠየቀ አንዱ ለሌላው ያስረዳል ማለት ነው። ስለ ቋንቋ ከተወራ በሌሎች ሀገሮችም እንደዚህ አይነት ክስተቶች አሉ። ለምሳሌ አሜሪካውያኖች የሚያወሩት እንግሊዝኛ ከእንግሊዞች እንግሊዝኛ ይለያል። ይሁን እንጂ አሜሪካኖች እና እንግሊዞች በደንብ ማውራት መነጋገር ይችላሉ እንደማለት ነው። አሁን የዛሬውን ትምህርታችንን እንጀምር። أتكلم أتكلم እናገራለሁ፣ አወራለሁ። أنا أتكلم عربي፣ أنا أتكلم عربي፣ እኔ አረብኛ እናገራለሁ። أنا እኔ፣ عربي ማለት አረብኛ ቋንቋ ማለት ነው። እንዲሁም عربي ማለት ደግሞ የአረብ ሀገር ዜጋ አረብ ማለት ነው። ما أتكلم ما أتكلم አልናገርም፣ አላወራም። أنا ما أتكلم عربي، أتكلم أمهري بس። أنا ما أتكلم عربي، أتكلم أمهري بس። እኔ አረብኛ አልናገርም፣ አማርኛ ብቻ ነው የምናገረው ማለት ነው። አምሃሪ በሚለው ቃል ፈንታ የራሳችንን ቋንቋ መተካት እንችላለን። ኦሮሞ፣ ትግርኛ፣ ጉራግኛ፣ ሌላም ሌላም። أنا እኔ፣ أمهري አማርኛ፣ بس ብቻ። يتكلم يتكلم ይናገራል፣ ያወራል ማለት ነው። هو يتكلم عربي شوية። هو يتكلم عربي شوية። እሱ ትንሽ አረብኛ ይናገራል። هو እሱ፣ شوية ትንሽ። تتكلم تتكلم ትናገራለች፣ ታወራለች። هي كانت تتكلم مع صاحبتها። هي كانت تتكلم مع صاحبتها። እሷ ከጓደኛዋ ጋራ ታወራ ነበረ ማለት ነው። هي እሷ፣ كانت ነበረች፣ مع ጋራ፣ صاحبتها ጓደኛዋ። ጓደኛዋ ወንድ ከሆነ صاحبها እንላለን። صاحبها። أروح أروح እሄዳለሁ። أنا أروح الدوام بالباص። أنا أروح الدوام بالباص። እኔ በአውቶቡስ ነው ስራ የምሄደው ማለት ነው። أنا እኔ፣ الدوام ወይም دوام ስራ ነው። بالباص بالباص በአውቶቡስ። ባስ ማለት አውቶቡስ ማለት ነው። እኛም ባስ እንላለን አይደል? يروح يروح ይሄዳል። هو يروح المدرسة ماشي። هو يروح المدرسة ماشي። እሱ ወደ ትምህርት ቤት በእግሩ ይሄዳል። በእግሩ ነው የሚሄደው ማለት ነው። هو እሱ፣ المدرسة ወይም مدرسة ትምህርት ቤት ነው። ماشي በእግር መጓዝ ማለት ነው። تروح تروح ትሄዳለች። هي تروح الشغل بدري። هي تروح الشغل بدري። እሷ በጊዜ ቀደም ብላ ወደ ስራ ትሄዳለች ማለት ነው። هي እሷ፣ الشغل ወይም شغل ስራ ማለት ነው። بدري በጊዜ። نروح نروح እንሄዳለን። تعالوا نروح المول። تعالوا نروح المول። ኑ ወደ ገበያ አዳራሽ እንሂድ። تعالوا ኑ፣ المول ወይም ሞል የገበያ አዳራሽ ነው። أشرب أشرب እጠጣለሁ። أنا أحب أشرب القهوة። أنا أحب أشرب القهوة። እኔ ቡና መጠጣት እወዳለሁ። أنا እኔ፣ القهوة ወይም قهوة ቡና። يشرب يشرب ይጠጣል። الولد يشرب حليب። الولد يشرب حليب። ልጁ ወተት ይጠጣል። الولد ወይም ولد ማለት ወንድ ልጅ ነው። ሴት ስትሆን ሴት ልጅ ማለት البنت ወይም بنت ትባላለች። تشرب تشرب ትጠጣለች። هي تشرب 3 لترات موية باليوم። هي تشرب 3 لترات موية باليوم። እሷ በቀን 3 ሊትር ውሃ ትጠጣለች ማለት ነው። هي እሷ፣ تلات ሶስት፣ ሶስት ለማለት تلاتة ማለትም እንችላለን። لترات ሊትሮች፣ موية ውሃ ነው። በአንዳንድ አካባቢ ماء ብለው ይጠሩታል። ماء። باليوم ማለት በቀን ማለት ነው። ይህ አንድ ቃል በሁለት ይተረጎማል። تشرب ማለት ትጠጣለች ማለት ነው። እንዲሁም ደግሞ تشرب ማለት ትጠጣለህ ማለት ነው። ካጋጠማችሁ እንደዚህ አይነቱ እንዳትደነጋገሩ ለማለት ነው የጠቀስኩት። شربت شربت ጠጣሁ ወይም ጠጥቻለሁ ማለት ነው። شربت قهوة قبل ما أروح الدوام። شربت قهوة قبل ما أروح الدوام። ስራ ከመሄዴ በፊት ቡና ጠጣሁ። قهوة ቡና ነው። قبل በፊት፣ ما أروح ሳልሄድ ወይንም አልሄድም ማለትም ይሆናል። ከአረፍተ ነገሩ ጋር እንዲስማማ ብዬ ሳልሄድ ብዬ ነው የተረጎምኩት። አደዋም አደዋም ስራ ማለት ነው። አትዓለም አትዓለም እማራለሁ። አና አትዓለም ዓረቢ፣ አና አትዓለም ዓረቢ፣ እኔ አረብኛ እማራለሁ። አና እኔ፣ በፊት እንደጠቀስኩት ዓረቢ ማለት አንዴ የአረብኛ ቋንቋ ማለት ነው። አንዴ ደግሞ የአረብ አገር ሰው ወይም ዜጋ ዓረቢ ተብሎ ይጠራል። አና ጋዕዳ አትዓለም ዓረቢ፣ አና ጋዕዳ አትዓለም ዓረቢ፣ እኔ አረብኛ ቋንቋ እየተማርኩ ነው። አና እኔ፣ ጋዕዳ ማለት እየተደረገ ላለ ነገር መግለጫ ቃል ነው። ጋዕዳ ሴት ነች የምትለው፣ ወንድ ሲሆን ጋዕድ ይላል። ማንኛውም ነገር እያደረግን ካለን ጋዕዳ እንላለን። ጋዕዳ ማለት እያደረግኩ ነው፣ እየሰራሁ ነው ማለት ነው። ወንድ ሲሆን ጋዕድ ይላል። ጋዕዳ አትዓለም ማለት እየተማርኩ ነው። ወንድ ሲሆን ጋዕድ አትዓለም ይላል። የተዓለም የተዓለም ይማራል። ሁወ የተዓለም ሉጋ፣ ሁወ የተዓለም ሉጋ፣ እሱ ቋንቋ ይማራል። ሁወ እሱ፣ ሉጋ ቋንቋ ማለት ነው። ትትዓለም ትትዓለም ትማራለች ማለት ነው። ህያ ትትዓለም ኽያጣ፣ ህያ ትትዓለም ኽያጣ፣ እሷ ልብስ መስፋት ትማራለች። ህያ እሷ፣ ኽያጣ ልብስ መስፋት። ልብስ የሚሰፋ ሰው ኸያጥ ይባላል። ኸያጥ። ሌላ ሊያደነጋግራችሁ የሚችል ቃል ትትዓለም የሚለው ነው። ትትዓለም ማለት ትማራለች ማለት ነው። እንዲሁም ደግሞ ትማራለህ ማለት ነው። እሷ ትማራለች ትትዓለም፣ አንተ ትማራለህ። ትትዓለም የሚለውን ቃል ለእነዚህ ለሁለቱ አባባሎች እንጠቀመዋለን። አንተ ትግደር ትትዓለም ስዋጋ ቢስሁላ፣ አንተ ትግደር ትትዓለም ስዋጋ ቢስሁላ፣ አንተ በቀላሉ መኪና መንዳት መማር ትችላለህ። አንተ አንተ ነው፣ ትግደር ትችላለህ። አስዋጋ ወይም ስዋጋ መኪና መንዳት ማለት ነው። ቢስሁላ ቢስሁላ በቀላሉ። ቀላል ነገር ሰህል ይባላል። ሰህል። ከባድ ነገር ደግሞ ሳዕብ ይባላል። ሳዕብ። ኮይስ የሚለውን ቃል አንዳንዴ ልትሰሙ ትችላላችሁ። ኮይስ ማለት ደህና ነው ወይም ጥሩ ነው ማለት ነው። ኮይስ ለወንድ ነው። ሴት ስትሆን ኮይሳ እንላለን። ኮይሳ። ለምሳሌ አንተ ኮይስ፣ አንተ ኮይስ፣ አንተ አንተ ማለት ነው። አና ኮይስ፣ አና ኮይስ፣ እኔ ደህና ነኝ። ተናጋሪው እዚህ ወንድ ነው። አንቲ ኮይሳ፣ አንቲ ኮይሳ፣ አንቺ ደህና ነሽ። አና ኮይሳ፣ አና ኮይሳ፣ እኔ ደህና ነኝ። ተናጋሪዋ ሴት ነች። ሉገተክ አልዓረቢያ ኮይሳ ጅደን፣ ሉገተክ አልዓረቢያ ኮይሳ ጅደን፣ አረብኛ የአረብኛ ቋንቋ ችሎታ በጣም ጥሩ ነው ማለት ነው። ሉገተክ የቋንቋ ችሎታ ቋንቋ፣ አልዓረቢያ አረብኛ፣ ኮይሳ ጥሩ፣ ጅደን በጣም። ሌሽ ጋዕድ ትትዓለም ዓረቢ? ሌሽ ጋዕድ ትትዓለም ዓረቢ? ለምንድን ነው አረብኛ የምትማረው? ሌሽ ለምን፣ ጋዕድ ትትዓለም የምትማረው እየተማርክ ያለኸው ማለት ነው። ዓረቢ አረብኛ ቋንቋ ወይም የአረብ አገር ሰው ዜጋ ማለት ነው። ሌሽ ጋዕዳ ትትዓለሚን ዓረቢ እንላለን ሴት ስትሆን።
ليش قاعدة تتعلمين عربي? ለምንድን ነው አረብኛ የምትማሪው? تتعلمين ወይም تتعلمي ማለት ትማሪያለሽ ማለት ነው። ይሁን እንጂ በዚህ አረፍተ ነገር ውስጥ የምትማሪው ብዬ ተርጉሜዋለሁ ከአረፍተ ነገሩ ጋር እንዲመጣጠን እንዲግባባ በማለት። أسوي أسوي አደርጋለሁ ወይም እሰራለሁ ማለት ነው። ما أعرف إيش أسوي፣ ما أعرف إيش أسوي ምን እንደምሰራ ወይም ምን እንደማደርግ አላውቅም። ما أعرف አላውቅም፣ أعرف አውቃለሁ፣ إيش ምን። يسوي يسوي ያደርጋል ይሰራል። هذا إيش يسوي هنا? هذا إيش يسوي هنا? ይሄ እዚህ ምን ያደርጋል ማለት ነው። هذا ይሄ፣ إيش ምን፣ هنا እዚህ። تسوي تسوي ታደርጋለች ትሰራለች። هي تسوي عشا፣ هي تسوي عشا እሷ እራት ትሰራለች ማለት ነው። هي እሷ፣ عشا እራት። ምሳ غدا ይባላል። غدا። هي قاعدة تسوي عشا፣ هي قاعدة تسوي عشا እሷ እራት እየሰራች ነው ያለችው ማለት ነው። هي እሷ ማለት ነው። قاعدة تسوي እየሰራች እያደረገች ማለት ነው። عشا እንደጠቀስኩት እራት ማለት ነው። تسوي ወይም تسوين ማለት ታደርጊያለሽ ትሰሪያለሽ ማለት ነው። إيش تسوي ወይም إيش تسوين ማለት ምን ትሰሪያለሽ ምን ታደርጊያለሽ ማለት ነው። إيش ምን። تسوي የሚለውን ቃል በሁለት መተርጎም ይቻላል። አንደኛው ታደርጋለች ማለት ነው። ሌላው ደግሞ ታደርጋለህ፣ አንተ ታደርጋለህ ስንል تسوي እንላለን። ለምሳሌ إيش قاعد تسوي፣ إيش قاعد تسوي ስንል ምን እያደረግክ ነው ማለታችን ነው። إيش ምን፣ قاعد تسوي እያደረግክ ነው። إيش قاعدة تسوي ወይም تسوين ለሴት ነው። إيش قاعدة تسوي ወይም تسوين ትርጉሙ ያው ነው። قاعد أسوي رياضة፣ قاعد أسوي رياضة ወንድ ነው ተናጋሪው፣ ስፖርት እየሰራሁ ነው እያለ ነው። قاعد أسوي እየሰራሁ ነው እያደረግኩ ነው። رياضة ስፖርት ነው። ሴት ስትሆን ያው قاعدة أسوي رياضة ትላለች። قاعدة أسوي رياضة። تشتغل تشتغل ትሰራለህ። وين ወይም فين تشتغل፣ وين ወይም فين تشتغل ማለት የት ትሰራለህ፣ የት ነው የምትሰራው ማለት ነው። وين ወይም فين ማለት የት ማለት ነው። أشتغل أشتغل እሰራለሁ። أنا أشتغل في المول፣ أنا أشتغل في المول እኔ ሞል ውስጥ ነው የምሰራው፣ ሞል ውስጥ እሰራለሁ ማለት ነው። أنا እኔ፣ في ማለት ውስጥ ማለት ነው። المول ወይም ሞል የገበያ አዳራሽ ነው። يشتغل يشتغل ይሰራል። هو يشتغل في البنك፣ هو يشتغل في البنك እሱ ባንክ ውስጥ ይሰራል፣ ባንክ ውስጥ ነው የሚሰራው ማለት ነው። هو እሱ፣ في البنك ባንክ ውስጥ፣ البنك ወይም ባንክ ማለት ባንክ ነው። تشتغل تشتغل ትሰራለች። هي تشتغل في المدرسة፣ هي تشتغل في المدرسة እሷ ትምህርት ቤት ውስጥ ትሰራለች። هي እሷ፣ في ማለት ውስጥ ማለት ነው። المدرسة ወይም مدرسة ትምህርት ቤት። تشتغلي تشتغلي ትሰሪያለሽ። تشتغلي من البيت ولا من المكتب؟ تشتغلي من البيت ولا من المكتب؟
ቤት ሆነሽ ነው የምትሰሪው ወይስ ቢሮ ትሄጃለሽ? من البيت ማለት ከቤት ማለት ነው። ቤት ሆኜ ማለት ነው። ولا ወይስ፣ من المكتب ከቢሮ፣ ቢሮ ውስጥ ሄጄ ቢሮ ሆኜ። المكتب ወይም مكتب ቢሮ ነው። نشتغل نشتغل እንሰራለን። إحنا نشتغل في شركة፣ إحنا نشتغل في شركة እኛ ድርጅት ውስጥ ወይም company ውስጥ እንሰራለን። إحنا እኛ፣ في ውስጥ፣ شركة ድርጅት ወይም company ነው። ما نشتغل ما نشتغل አንሰራም። ما نشتغل يوم الأحد፣ ما نشتغل يوم الأحد እሁድ ቀን አንሰራም። يوم ቀን፣ الأحد ወይም أحد እሁድ ማለት ነው። نكد نكد ጭቅጭቅ ማለት ነው። ጨቅጫቃ የሆነ ሰው نكدي ይባላል። نكدي ይሄ እንግዲህ ለወንድ ነው። ሴት ስትሆን نكدية እንላታለን። نكدية። لا تنكد عليا፣ لا تنكد عليا አትጨቅጭቀኝ ማለት ነው። ሴት ስትሆን لا تنكدي عليا እንላለን። أنتي ليش نكدية كده፣ أنتي ليش نكدية كده፣ አንቺ እንደዚህ ጨቅጫቃ የሆንሽው ለምንድን ነው እንደማለት ነው። ምን ነው እንደዚህ ጨቅጫቃ ሆንሽ እንደማለትም ነው። أنتي አንቺ፣ ليش ለምን፣ ለምንድን ነው፣ كده እንደዚህ። የዛሬው ጥቅሳችን እንደዚህ ይላል። እንዴት አደራችሁ? መቆለፊያዎች ያለ መክፈቻ እንደማይመረቱ ሁሉ በተመሳሳይም ችግሮች ያለ መፍትሄ ፈጽሞ አይሰጡንም። እነሱን ለመክፈት ትዕግስት ብቻ ሊኖረን ያስፈልጋል ይላል።